ኢየሱስ ገባ ገባ። ኢየሱስ ወደ ቤታችሁ ሲገባ የህይወት ዋስትናችሁ የተጠበቀ ነው። የትም ቦታ ብትገቡ አብሯችሁ ይገባል። የትም ቦታ ስትወጡ አብሯችሁ ይወጣል። ዛሬ እንደዚህ ብዬ ልመርቃችሁ በጌታ ቀኞቻችሁን ስጡኝ። እስራኤል ቅዱስ እግዚአብሔር በተገኛችሁበት ቦታ ሁሉ በመገኘቱ ያስደንቃችሁ። በቆማችሁበት ቦታ ሁሉ፣ ባላችሁበት ቦታ ሁሉ በመኖሩ ያስገርማችሁ። በኢየሱስ ስምና ስልጣን ቀጣይ እያለቁ ያሉ እነኚህ የሚቆጠሩ አሮጌ ወራቶች እናንተ በእግዚአብሔር መኖር፣ በእግዚአብሔር ህብረት፣ በእግዚአብሔር ኃይል፣ በእግዚአብሔር መገኘት የምትገረሙበት ወር ይሆን። እግዚአብሔር ያስገርማችሁ። የአማኝ ጋሻ በሚል ሐሳብ ጥቂት ነገር አወራለሁ። ክብር ለኢየሱስ ይሁን። ጋሻ ምንድን ነው? መከላከያ። ከምን? ከጦር ከጥቃት ሁሉ ምን መከላከያ። መቼም ጦር የያዘ ሰውዬ ሲመጣ ወደፊት ሊጸልይልህ አይደለም። ምን ሊልህ ነው? ሊያጠቃህ ነው አይደለ? ሊወጋህ ነው የሚመጣውና ጋሻ ያለው ሰው ደግሞ ምን ይልበታል? ይከላከልበታል። ስለዚህ የአማኝ ሰው ጋሻ። ክብር ለኢየሱስ ይሁን። ሃሌሉያ። ሁለት አይነት አማኞች አሉ። ማለት እያመኑ የሚኖሩ ሰዎች አሉ፣ ለማመን የሚኖሩ ሰዎች አሉ። እና እናንተ ከየትኛው እንደሆናችሁ አላውቅም። ከየትኛው እንደሆናችሁ አላውቅም። ስንት አይነት ሰዎች አሉ? ያዙ ማስታወሻ። ሁለት አይነት ሰዎች አሉ። እያመኑ የሚኖሩ ሰዎች አሉ፣ ደግሞ ለማመን የሚኖሩ ሰዎች አሉ። ምናልባትም ለነኚህ ለሁለተኞቹ ሰዎች ይጠቅማቸዋል ብዬ አስባለሁ። ክብር ለኢየሱስ ይሁን። እኔን ብትጠይቁኝ እኔ እያመንኩ ነው የምኖረው። እያመንኩ ነው የምኖረው። ለምሳሌ አንድ አናጺ ወይም ቀራጺ የእጆቹን ስራ ከመስራቱ በፊት በአእምሮው ላይ እንደሚስለው፣ በምናቡ እንደሚያስበው፣ ይሄ ፑልፒት ፑልፒት ከመሆኑ በፊት ሐሳብ ነው የነበረው አይደለ? ምንድን ነው የነበረው? ሐሳብ ነው የነበረው። ስለዚህ ይሄንን ሐሳብ ወደ ወረቀት ላይ አውርዶ ነድፎ ስሎ ከዛ ወደ ስራ ገብቶ ነው ፑልፒቱ ፑልፒት የሆነው። እኔና እናንተ አእምሮ ውስጥ ይሄ ፑልፒት አልነበረም። የሚሰራው የስራው ባለቤት ጋር ግን ይሄ ፑልፒት ምን ውስጥ ነበረ? አእምሮ ውስጥ ከመሰራቱ በፊት ነበረ። ከተሰራ በኋላ መሬት ላይ ከወረደ በኋላ እኔም እናንተም አየነው ፑልፒት ነው ብለን እውቅና ሰጠነው። ክብር ለኢየሱስ ይሁን። አማኝ እያመነ ነው መኖር ያለበት፣ ለማመን መኖር የለበትም። ምን እያልኳችሁ እንደሆነ ይገባችኋል። ለምሳሌ አንድ ሰው እግዚአብሔር እንዳለ ያውቃል። እግዚአብሔር እንዳለ አወቀ ማለት ግን አመነ ማለት አይደለም። እግዚአብሔርን ማወቅ መጽሐፍ ሲናገር አሕዛቦች ሁሉ ያውቁታል ይላል። ለዚህ ነው መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የአምልኮት መልክ አላቸው ይልና ኃይሉን ግን ምን ብለዋል ይላል? ክደዋል ይላል። ኃይሉን የካዱ ሰዎች እነርሱ አማኞች አይደሉም። ስለዚህ ዛሬ በጌታ በኢየሱስ ስም ይሄ የእግዚአብሔር ኃይል በእናንተ ላይ በኃይል እንዲመጣ ጸልያለሁ። ዛሬ የምናየው ኤፌሶን መጽሐፍ ምዕራፍ 6 ከቁጥር 10 እስከ 18 ያለውን ስፍራ ነው የምናየው። ወንድማችን ሙሴ ታነብልናለህ። ክብር ለኢየሱስ ይሁን።
በጌታ በኢየሱስ ስም አነበዋለሁ።
እኛም በጌታ በኢየሱስ ስም እንሰማለን።
በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ልብስ ለብሳችሁ በሰላም ወንጌል መዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳንን ራስ ቁር የመንፈስ ስም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ሃሌሉያ። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየጸለያችሁ በመጽናት ሁሉ ትጉ።
ጌታ ኢየሱስ ይባርክ። ዘመንህ ይባረክ። ኢየሱስ ማን ነው? ክብር ለኢየሱስ ይሁን። እንግዲህ የዚህ መልእክት ጸሐፊ ሐዋርያው ጳውሎስ ነው። በሮም እስር ቤት እንዳለ ይህንን መልእክት እንደጻፈ የመጽሐፍ ቅዱስ ማስረጃዎች አሉ። በሚገርማችሁና በሚደንቃችሁ አይነት ሁኔታ ውስጥ ጳውሎስ ይህንን ጽሑፍ ሲጽፍ አንዳንድ የመጽሐፍ ቅዱስ ምሁራኖች ግምታቸውን ሲያስቀምጡ ምናልባትም አንድ በጣም ኃያል የሮም ሰራዊት or ወታደር እሱ በእስር ቤት በነበረ ጊዜ ይጠብቀው የነበረውን ጠባቂውንና ጠባቂው የተጠቀመውን መከላከያዎች ወይም ደግሞ ለማጥቃት የያዛቸውን መሳሪያዎች በጣም በማስተዋል በማየት ነው ይሄንን ደብዳቤ የጻፈው ብለው ያምናሉ። ክብር ለኢየሱስ ይሁን። ቁጥር 1 ላይ እንግዲህ እንደ ቁጥር 8 ላይ 10 ላይ ሐሳቡን እንዳያችሁት የበረታችሁ ሁኑ በማለት ነው ጳውሎስ የሚጀምረው። ምን ያላችሁ ሁኑ? የበረታችሁ ሁኑ። አማኝ መደበኛ አማኝ ሆኖ ሲኖር አያምርበትም። አማኝ እጅግ በጣም የበረታ ሲሆን ነው የሚያምርበት። ለዚህ እኮ ነው ኢየሱስ ከደቀ መዛሙርቶቹ ጋር ቆየና ኖረና ከረመና ለደቂቃ ፈቅ ብሎ ሊጸልይ ፈለገ። ወደ ተራራው ሊወጣ ሲል እንዲህ አላቸው፣ ትጉና ጸልዩ አላቸው። ከኢየሱስ ጋር የቆዩ ሰዎች አሁን ሞኝ ሰው ለምን ጸሎት ያስፈልጋቸዋል? እየጸለዩ አልከረሙም ወይ? ለምን ትጋት ያስፈልጋቸዋል? ከእርሱ ጋር ሲተጉ አልኖሩም ወይ? ሲማሩ አልኖሩም ወይ ሊል ይችላል። ታውቃላችሁ፣ የአማኝ ዋስትናው አዎ እግዚአብሔር ነው። ግን አማኝ ከእግዚአብሔር ጋር የሚገናኝበት መንገድ ጸሎት ነው። በጸሎት ያልበረታ ህይወት እሱ ክርስትና አይባልም። ክርስትና አይባልም። ትንሽ መከራ፣ ትንሽ ችግር፣ ትንሽ ተግዳሮት በመጣች ቁጥር ያንከባልላቸዋል፣ ያንደባልላቸዋል። እሱን ለመቋቋም ምን መሆን አለባችሁ ይላል ጳውሎስ፣ የበረታችሁ መሆን አለባችሁ ብሎ ትእዛዝ የሚመስል ነገር ይናገራል። አጠገብ ያለውን ሰው ነካ አድርገውና በምን እንደምትበረታ፣ እንዴት እንደምትበረታ የእግዚአብሔር ቃል ይነግርሃል። መዝሙር 27 ቁጥር 14 ላይ እንዲህ የሚል ቃል አለ። እግዚአብሔርን ተስፋ አድርግ፣ በዚህም በርታ፣ በልብህም ደግሞ ጽና ይላል። ማንን ተስፋ አድርግ? እግዚአብሔርን ተስፋ አድርግ ካለው በኋላ በልብህ ደግሞ ምን በል ይለዋል? በርታ፣ በርታ። አያችሁ፣ የመበርታት ጉዳይ action ብቻ አይደለም፣ ሐሳብ ጭምር ነው። አግኝታችሁኛል ወይ? ለመበርታት ሰዎች ራሳቸውን ከሐሳብ ጀምሮ ነው የሚያዘጋጁት። እና እዚህ ቦታ ላይ ላሉ ሰዎች ምን እያለ ነው ጳውሎስ? ከሐሳብ ጀምሮ መዘጋጀት ይገባቸዋል። ከዛ step by step እዚህ ጋር የሚነግራቸው ብዙ ወደ ስድስትና ሰባት ወሳኝ የሆኑ ነገሮችን ይዘረዝራቸዋል። እንደነገርኳችሁ በትእዛዝ ነው የጀመረው። ምን በሚል ትእዛዝ አልኳችሁ? ምን በሚል ትእዛዝ? በርቱ በሚል ትእዛዝ ጀምረዋል። እና አማኝ በእግዚአብሔር ተስፋ የሚያደርገው ብርቱ ልብና የጸና ብርቱ ሰው መሆን ሲችል ብቻ ነው። በነገራችን ላይ አሸናፊነት የሚጀመረው ከአሸናፊነት አይደለም። አሸናፊነት የሚጀምረው ከብርቱነት ነው። አግኝታችሁኛል? ከኔ ጋር ናችሁ? አሸናፊነት የሚጀምረው ከየት ነው አልኳችሁ? ከብርቱነት ነው። ለምሳሌ አንድ ቡጢኛ ቦክሰኛ ወደ ring ውስጥ ከመግባቱ በፊት፣ fight ከማድረጉ በፊት ምን መሆን መቻል አለበት? መበርታት መቻል አለበት። የሚያበረታው ደግሞ ራሱን ምን በማድረግ ነው? በማዘጋጀት፣ ልምምድ በመውሰድ ነው። የተጋጣሚውን ደካማ ጎን በማጥናት ነው። ሊጠቀም የሚችላቸውን የትኛውንም እዛኛው ተጋጣሚው ጋር የሌሉትን ቴክኒክ ነገሮች ሁሉ በማሰብ ነው። ብረት መግፋት ካለበት ብረት ገፍቶ ነው። መንከባለል ካለበት ተንከባሎ ነው። መዝለል ካለበት ዘሎ ነው። መታገል ካለበት ታግሎ ነው። ክብር ለኢየሱስ ይሁን። ስለዚህ ይህንን ካላደረገ ምን ማለት አይችልም፣ መበርታት አይችልም። ሰውየው ዝግጅት ሲጀምር የሚጀምረው የስጋ ብቻ ሳይሆን የመንፈስ ዝግጅት ጭምር ነው የሚጀምረው። ሰው በመንፈስ ካልተዘጋጀ ዝም ብሎ ሄዶ በስጋ ማሸነፍ አይቻልም። በመንፈስ ስላችሁ ወደዚህኛው ወደኛው ዓለም ብቻ ሳይሆን እዛኛው ዓለም ላይ እንኳን ያሉ ሰዎች ቢሆኑ የመንፈስ ምን ዝግጅት፣ ይሄ መንፈስ ዝግጅት የምላችሁ የራሳቸው የሆነ የአመለካከት፣ የአስተሳሰብ፣ አሸናፊ እሆናለሁ የሚል የመንፈስ ዝግጅት ከሌላቸው ቀድመው ምን ሊሉ ይችላሉ? ሊሸነፉ ይችላሉ። ምክንያቱም ይሄ ብርታት፣ ይሄ ዝግጅት የሌላቸው ሰዎች ተጋጣሚያቸውን ባዩት ጊዜ ቁመቱን ያያሉ፣ ሰውነቱን ያያሉ፣ ጡንቻውን ያያሉ፣ አኳኋኑን ያያሉ። አይታችኋል። አንዳንድ ጊዜ ስፖርተኞች የሆነ action አላቸው ወደ ሜዳ ሲገቡ። እግር ኳስ ተጫዋች በሉት፣ መረብ ኳስ ተጫዋች በሉት፣ በተለይ እነኚህ ቡጢኞች፣ ይሄ የ ring fighter ኦችን ምናምን አይታችሁ ከሆነ የሆነ የሚያደርጉት ነገር አለ አይደለ? የሚያሳዩት action act አላቸው አይደለ? ለምን ይመስላችኋል? ለተጋጣሚ ወየውልህ እያሉት ነው። መጣሁልህ ማለት አትችለኝም፣ በቃ እኔ ማለት እያለው ነው። ክብር ለኢየሱስ ይሁን። ምናልባት ምናልባት ይላሉ፣ ምናልባት በህይወት ሁሉ ላትሄድ ትችል ይሆናል። አፍ አውጥቶ እየተናገረ አይደለም፣ ግን በ action ምን እያለው ነው? እያሳየው ነው።
ስለዚህ ጳውሎስ በርቱ ብሎ ሲል በምን አይነት ሁኔታ እንድንበረታ፣ እንዴት እንድንበረታ፣ ለምን እንደምንበረታ ግልጽ አድርጎ በዚህ ስፍራ ላይ ይነግረናል። ማስታወሻ ለምትይዙ ሰዎች አንዳንድ ነገር እተውላችኋለሁ። ብርቱነት የሚጀምረው ከአሸናፊነት አይደለም፣ ወይም አሸናፊነት የሚጀምረው ከአሸናፊነት አይደለም፣ ከብርቱነት ነው። ማንም ሰው እዚህ ውስጥ ብዙ ወላጆች እንዳላቸው አስባለሁ፣ እናቶችም አባቶችም። ለዛሬ ምሳሌ አባቶችን ልጠቀም። አባቶች ሁል ጊዜ ልጆቻቸውን ሲያሳድጉ ፓስተር ማቲ ምን ሆኖ ቢያድጉላቸው ደስ ይለዋል? ጥሩ ሆኖ ጎበዝ ሆነው። አቶ ቤ ምን ሆኖ ቢያድጉ ደስ ይለዋል? ጎበዝ ሆነው ለሚፈልጉት ሁሉ ነገር ብቁ ሆነው እንዲያድጉ ይፈልጋል። እግዚአብሔርም እኛ ልጆቹ ብቁ ሆነን እንድናድግ ይፈልጋል። ምን ሆነን እንድናድግ? ብቁ ሆነን እንድናድግ። ለዚህ እኮ ነው መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ማደጋችሁ በስንት ይሁን ይላል? በነገር። አሁን ይሄንን ሐሳብ ሰዎች ቢሆኑ ከፋፍለው አይ በዚህ በዚህ ካደግክ ይበቃሃል ነው የሚለው። ግን እግዚአብሔር ሲናገር ግን ማደጋችሁ በምን? በነገር ሁሉ። ስለዚህ በነገር ሁሉ ማደግ የሚፈልግ ሰው ልክ አባት ልጁ በነገር ሁሉ አድጎለት ብርቱና ብቁ እንዲሆንለት እግዚአብሔርም እኛን ልጆቹን ብቁ ሆነን እንድናድግለት ይፈልጋል። ክብር ለኢየሱስ ይሁን። እና 12ኛው ቁጥር ላይ በጣም የሚገርም ነገር ማየት እንጀምራለን። 11ኛውን እኔ ይሄን ሳልናገር ማለፍ ስለማልችል ዲያብሎስ ሸንጋይ እንደሆነ፣ ዲያብሎስ አታላይ እንደሆነ ጳውሎስ በግልጽ ይናገራል እዚህ ስፍራ ላይ። እና ሰው ስለ ዲያብሎስ፣ ስለ ሰይጣን፣ ስለ መናፍስቶች ሲነገር የማያምኑት አንድ እውነት አለ። ዲያብሎስ እንደ ሰው በአካል የሚገለጥ የሚመስላቸው ሰዎች፣ ዲያብሎስ ሰይጣን መንፈስ ነው፣ በአካል አይገለጥም። Three piece ለብሶ አይመጣም፣ ዘንጦ አይመጣም። ተዝረክርኮ መጥቶ ግን የዘነጥከውን አንተን ጥሎ ይሄዳል። ተዝረክርኮ መጥቶ three piece የለበስከውን አንተን ጥሎ ይሄዳል። ለዛ ደግሞ የመጀመሪያ ታክቲኩ ብልጣብልጥነቱ ነው። ሸንጋይ ነው፣ አታላይ ነው። Okay፣ ዲያብሎስ አማኞችን በምን አይነት መንገድ ይሸነግላቸዋል? እንዴት አድርጎ ያታልላቸዋል? በምን አይነት መንገድ ያጠምዳቸዋል? ቆም ብላችሁ አስቡ። በአንድም በሌላም አጋጣሚ የሆነ ነገር ወደ ህይወታችሁ መጥቶ "Oh no፣ ይሄ የእግዚአብሔር እጅ የለበትም" ብላችሁ no ያላችሁት ጉዳይ፣ ከገባችሁበትና ከወደቃችሁበት በኋላ ሰይጣን ጣለኝ ያላችሁበትን ጉዳይ አስቡ። ሰይጣን ብቻውን ሳይሆን ከአይምሯችሁ ጋር መክሮ ነው የሚጥላችሁ። ይኸውን ብዙዎቻችሁን ያስደነግጣል። ሰይጣን ብቻውን ሳይሆን የሚጥላችሁ ከምናችሁ ጋር? ከአይምሯችሁ ጋር መክሮ ነው የሚጥላችሁ። ለምሳሌ በምትፈልጊው መንገድ ይመጣል። አንቺ በምትፈልጊው ነገር ላይ ይመጣል። አንተ በምትፈልገው ነገር ላይ ይመጣል። For example ገንዘብ በጣም ትፈልጋለህ። ገንዘብ አያስፈልግም? ያስፈልጋል፣ ያስፈልጋል፣ ያስፈልጋል። ግን ገንዘብ በጣም አይፈለግም። ገንዘብን በጣም ከፈለጋችሁት ለገንዘብ መገዛት ትጀምራላችሁ። በምትገዙበት በዚያ ጉዳይ ሰይጣን ይመጣል። ታዲያ ምን ችግር አለ? ይኸው እንኪ። ታዲያ ምን ችግር አለ? ይሄን እኮ ከዚህ እንደዚህ ብታደርግ የምትፈልገው ያህል ገንዘብ ወደ ህይወት ይመጣል ይለዋል። ሰይጣን የሰውን ልብ ለማሸነፍ በገንዘብ፣ በስምና በዝና፣ በዚህ ዓለም ታይቶ በሚጠፋ ነገር፣ በብልጭልጭ ነገር፣ በተለያዩ ነገሮች ሊሸነግለን ይሞክራል። ነገር ግን መጽሐፍ ቅዱስ የሚነግረን አንድ ነገር አለ። አንድ ነገር አለ። የእግዚአብሔርን ዕቃ ጦር ምን በሉ? ልበሱ። የዲያብሎስን ምን ለመቃወም? ሽንገላ ለመቃወም። Okay፣ ቁጥር 12 ከአለቆች፣ ከስልጣናት፣ ከዚህ ዓለም ጨለማ ገዢዎችና በሰማያዊ ስፍራ ካሉ ከክፉ መንፈሳዊያን ሰራዊት ጋር ነው መጋደላችን አለ አይደለ ጳውሎስ እዚህ ክፍል ላይ? ከምን ጋር አይደለም ይላል? ከስጋና ከደም ጋር አይደለም። ስለዚህ መጋደላችን ከማን ጋር ነው ይላል? ከአለቆችና ከስልጣናት ጋር፣ ከጨለማ ደግሞ ምኖች ጋር? ገዢዎች ጋር። ሰይጣንን እንደ አንድ person እንዳታስቡት። ሰይጣንና ጭፍሮቹ አብሮ ሰራተኞቹ በቁጥር እጅግ በጣም እልፍ ናቸው። የስሙ ኃይል ከነሱ ኃይል ከነሱ አቅምና ጉልበት ስለሚበልጥ ይሸነፋሉ እንጂ በቁጥር ትንሽ አይደሉም።
ይህንን ሁሉ ግን የምታሸንፉት ይልና ጳውሎስ በዚህ ስፍራ የሚዘረዝራቸው ነገሮች አሉ። ከሰዓት አንጻር እናንተ እየገባችሁ በደንብ ታነባላችሁ። ዋና ዋና ነገሮቹን እዘረዝራቸዋለሁ። የመዳን ራስ ቁር ይላል። የመዳን ምን ራስ ቁር እዚሁ ምዕራፍ 6 ቁጥር 17 ላይ። እንደገና ደግሞ የጽድቅ ጥሩር ይላል። የጽድቅ ምን ጥሩር 6:14 ላይ አለ። ይህንን ኢሳይያስ ጥቅሱን miss እንዳላረግ 59:17 ላይ መሰለኝ ስለ ኢየሱስ ከተነገረው ትንቢት ጋር የተያያዘ ስለዚህ ስለ ጽድቅ የሚናገር ክፍል አለውና፣ አዎ ልክ ነኝ። 59 ቁጥር 17 ላይ፣ 59:17 ላይ፣ ማርቆስ 10:40 ጥቅስ ለምትይዙ ሰዎች የጽድቅን ጥሩር እንድንለብስ የእግዚአብሔር ቃል ያስተምረናል። ምክንያቱም ሰይጣን ከፈለገ ምን ብሎ ይመጣል መሰለ? ጽድቅ የለህም ብሎ ይመጣል። እኛ አንዴ ለመጨረሻ ጊዜ በማ ጸድቀናል? በልጁ በክርስቶስ ኢየሱስ ጸድቀናል። ይሄ ጽድቅ የሚወሰድብን አይደለም። ስለዚህ ጸድቀናል ስንል ደግሞ ጽድቅ የጎደለው ስራ እንድናደርግ ተፈቅዶልናል ማለት አይደለም። አይደለም። እንድንዘሙት ተፈቅዶልናል ማለት አይደለም። እንድንሰርቅ፣ እንድንሰብክ፣ እንድንዋሽ፣ እንድናማ፣ ወንድምን እንድንጠላ ተፈቅዶልናል ማለት አይደለም። ሲጀመር የጸደቀ ሰው እነኚህ ባህሪዎች የሉትም፣ የሉትም፣ ሊኖሩትም አይችሉም። ስለዚህ የጽድቅን ጥሩር ልበሱ ይላል። በጽድቃችሁ በእምነታችሁ ጸንታችሁ ቁሙ እያለ ጳውሎስ በደንብ ይናገራል በዚህ ክፍል ውስጥ። ሌላው በጣም የሚገርመውና የሚደንቀው ነገር ሰይጣን ከሳሽ እንደሆነ ታውቃላችሁ። ዕብራውያን 12:10፣ ዕብራውያን 12:10 ከሳሽ ነው። እናንተ ጽድቅ እንደሌላችሁ ሊያሳያችሁ ሲፈልግ ነገሮችን በንጽጽር ያቀርብላችኋል። ለምሳሌ ኃጢአትን እንድታነጻጽሩት ያደርጋል። ይሄም ባደርግ ምንም ነው፣ ይሄም ባደርግ ምን አባቱ። ለምሳሌ አንዳንድ ሰዎች ውሸትን እንደ ኃጢአት አይቆጥሩትም። ዝሙትን በጣም አደገኛ ኃጢአት አድርገው ያስቡና ውሸት ወይም ደግሞ ሌብነትን ወይም ወንድምን መጥላት እንደ ተራ ነገር ያዩታል። ስለዚህ ምን ችግር አለ፣ አልዘሞትኩም፣ በዋሽ ምን ችግር አለ ይላል። ታውቃላችሁ ከጠዋት እስከ ማታ እየዋሹ የሚኖሩ ሰዎች እንዳሉ። ሩቅ አትሂዱ፣ እኛው ቤት እዚህ አማኙ አካባቢ ጴንጤው አካባቢ ላይ ከጠዋት እስከ ማታ ግን profit ኣቸው ምንድን ነው? ጥቅማቸው፣ ትርፋቸው ምንድን ነው ብላችሁ ስታስቡ ምንም የለም። ሰዎችን ከመስበር ውጪ፣ ሰዎችን ከመጉዳት ውጪ፣ ሰዎችን ከማሳዝ ተስፋ ቢስ ከማድረግ ውጪ ምንም ትርፍ የላቸውም። ከጠዋት እስከ ማታ የሚዋሹ ሰዎች አሉ። ትልቅ ሰው አግኝተው የሚዋሹ ሰዎች አሉ። ትንሽም ሰው አግኝተው የሚዋሹ ሰዎች አሉ። ይሄ አይነት ሰዎችን ሰይጣን target አድርጓቸዋል ማለት ነው። አላወቁትም፣ አልገባቸውም እንጂ እየተጠቀመባቸው ነው። ጽድቅ እንደሌላቸው እየነገራቸው ነው። ስለዚህ ለመውደቅ እጅግ በጣም ቅርብ ናቸው እንደዚህ አይነት ሰዎች። ጥቅስ ሰጥቻቸዋለሁ። ዕብራውያን 10 ከቁጥር 4፣ የኢሳይያስንም ሰጥቻቸዋለሁ 59 ቁጥር 17። Okay፣ ሌላ የመንፈስን ሰይፍ ያዙ ይላል። የመንፈስን ምን ሰይፍ? እሱ ምንድን ነው? የእግዚአብሔር ቃል። የእግዚአብሔር ቃል። ተቃውሟችሁ ጩኸት ብቻ መሆን የለበትም። መጮህማ እሱም ከኛ በላይ መጮህ ይችልበታል። ስንቃወም ቃሉ በእኛ ውስጥ ሊኖር ይገባል። አግኝታችሁኛል? ለምሳሌ ሁላችሁ የምታውቁት ቃል እባብና ጊንጡን ምን ትሉ ዘንድ ይላል። ታውቃለህ? ይሄ ቃል አንተ ውስጥ መኖር መቻል አለበት። አንተ ውስጥ ያለውን ይሄንን ቃል ማውጣት ስትጀምር እሱ መጮህ ይጀምራል። እሱ ስፍራውን መልቀቅ ይጀምራል። ነገር ላይ ከተቀመጠ ከነገር ላይ መነሳት ይጀምራል። እየነገርከው ያለው ስልጣኑን ሳይሆን ስልጣንህን ነው። የባለስልጣን ልጅ መሆንህን ነው እየነገርከው ያለው። አግኝታችሁኛል? እባብና ጊንጡን ትረግጡ ዘንድ በጠላት ኃይላት ላይ ሁሉ ካለ በኋላ ምንድን ነው የሚለው? ስልጣንን ምን ብያቸዋለሁ? አሁን እንደተቀበለ የሚያምነው ይሄንን የቃሉን ሰይፍ፣ ይሄንን የመንፈስን ሰይፍ በውስጡ የታጠቀ ሰው ነው። የእግዚአብሔር ቃል በውስጣችሁ ከሌለ ሰይጣን ራሱ እኮ ጥቅስ ያውቃል። ታውቃላችሁ አይደል? እንኳን እኔ እናንተን ኢየሱስን 40 ቀንና 40 ሌሊት ጾሞ ጸልዮ ሲወርድ በደካማ ጎኑ መጣ አይደል? አይደል? ጾሟል፣ ጸልዮአል። ይሄ ሰው የርቦታል አለ። ስለዚህ ቃል እየጠቀስኩ እስቲ ልፈትነው አለ። ሸንጋይነቱን አይታችኋል፣ ፈታኝነቱን አይታችኋል። አንተ የእግዚአብሔር ልጅ ከሆንክ አለ መጽሐፍ ምን ስለሚለው? የእግዚአብሔር ልጅ ነህ ስለሚለው። አንተ የእግዚአብሔር ልጅ ከሆንክ አለ ይሄንን ድንጋይ። አሁን እኛ ብንሆን ኖሮ ከጾምና ጸሎት እንደወጣን የሚያስፈልገን ምንድን ነው? ምግብ ነው የምናስበው። ገብቷችኋል አይደለ? እና እኛ ብንሆን አላውቅም ምን መልስ እንደምንሰጥ። ኢየሱስ ግን ሰው በእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም። አየህ፣ የበላኸውን ነው የምትተፋው እኮ። የሆነ ሰው፣ sorry ቃሉን ስለተጠቀምኩ፣ ያው ወንጌል ስለሆነ it's okay። Vomit አድርጓችሁ የምታውቁ ሰዎች አላችሁ? Vomit አድርጓችሁ የምታውቁ ሰዎች ከውስጣችሁ የሚወጣው ያላስገባችሁት ነገር ነው እንዴ? ምንም እንኳ ጥሩ ባይሆንም ማለት ነው። የገባው አይደለም የሚወጣው። አማኝ ህይወት ላይም እንደዚህ ነው። ሁልጊዜ የእግዚአብሔርን ቃል የሚበሉ ሰዎች ከእግዚአብሔር ቃል ውጭ ሌላ ንግግር የላቸው። መኪና ውስጥ ሲሄዱ የሚያወሩ ስለ እግዚአብሔር ቃል ነው። Church ሲመጡ የሚያወሩ ስለ እግዚአብሔር ቃል ነው። የሆነ ህብረት ሲገናኙ የሚያወሩ ስለ እግዚአብሔር ቃል ነው። ከማያምኑ ሰዎች መካከል እንኳን ሲገቡ አልፎ አልፎ በጨዋታቸው መካከል የእግዚአብሔር ቃል ሲናገር ይላሉ። ኧረ በደንብ አሜን ያስብላል። ይሄ መጽሐፍ ቅዱስ ሲናገር ይላሉ። ኧረ ይሄ መንፈስ ይግባባችሁ በኢየሱስ። እናንተ እኮ ብሩካን ናችሁ። ጌታን እድለኞች እኮ ነን እኛ። ከኛ የተሻለ አቅም፣ እውቀት፣ ጉልበት፣ ጥሩ አማርኛ ያላቸው ሰዎች እኮ ይሄንን ስም ደጋግመው እንዲጠሩ አልተሰጣቸውም። እኛ ተሰጥቶናል። ስለዚህ ተጠቀሙበት ነው የምላቸው። የመንፈስን ምን ያዙ አለ? ሰይፍ፣ እርሱም የእግዚአብሔር ቃል። የእግዚአብሔር ቃል በሁለት በኩል እንደተሳለ ምንድን ነው ይላል? ሰይፍ ነው። ታውቃለህ ምን ማለት መሰለ? በዚህም ይቆርጣል፣ በዚህም ይቆርጣል። መጋዝን ታውቁታላችሁ? መጋዝ የሚያውቅ ሰው እስቲ፣ አናጺም ባትሆኑ መጋዝ የሚያውቅ ሰው፣ መጋዝ እንዴት ነው የሚቆርጠው? መጋዝ ባንድ ተባረክ። መጋዝ በባህሪው ሲሄድም ሲመጣም ነው የሚቆርጠው። የእግዚአብሔር ቃል የሞላቸው ሰዎች ሲናገሩም ዝም ሲሉም ነው ጠላትን የሚያስጨንቁት። አንተ ጩና አሜን በል፣ ይሄ ቅባት ያገኘ። የመንፈስን ሰይፍ የያዙ ሰዎች በሁለት በኩል እንደሚቆርጥ ሰይፍ እየተናገሩ መናፍስቱ ቅጥር ላይ፣ ዝም ብለው ተቀምጠው መናፍስቱ ቅጥር ላይ ይጮኋል፣ ይጨንቀዋል። የታጠቁት ነገር አለ፣ የያዙት ነገር አለ፣ ያመኑት ነገር አለ፣ የተደገፉት ነገር አለ፣ የበሉት ነገር አለ፣ የሚናገሩትም ነገር አላቸው። ሌላው በመንፈስ ጸልዩ ደግሞ ይላቸዋል አደለ? ስንተኛው ቁጥር ላይ ነው? 18ኛው ቁጥር ላይ። Okay። ከዛ በፊት የሰላም ወንጌል ይላል 6:15 ላይ። የሰላምን ወንጌል ምን በሉ ይላል? ተጫሙ፣ በጽድቃችሁ ቁሙ፣ በቅድስናችሁ ቁሙ፣ በእግዚአብሔር ሐሳብ ላይ ቁሙ፣ በእግዚአብሔር ስራ ላይ ቁሙ፣ በታማኝነትም ደግሞ ምን በሉ? ቁሙ። የዚያን ጊዜ የእግዚአብሔር ሐሳብ በእናንተ ላይ በትክክል መስራት ይጀምራል። ጌታ ምስክሬ ነው። አንድ ነገር ልንገራችሁ። ያያችሁትም የሰማችሁትም ከሌላም የተነገራችሁ የእግዚአብሔር ሐሳብ ነው ብላችሁ የተቀበላችሁት ያ የእግዚአብሔር ሐሳብ በእናንተ ሕይወት ላይ እንዲፈጸም ትፈልጋላችሁ? መቆም፣ መቆም ምን ማለት መቆም፣ በጽድቅ መቆም፣ በእምነት መቆም፣ በተስፋ መቆም፣ ከእግዚአብሔር ጋር መቆም መስማማት ነው። የዚያን ጊዜ የዚህን ዓለም ገዢ ታሸንፋላችሁ። Okay፣ ሌላው የእምነት ጋሻ ቀጥሎ አለ ቁጥር 16 ላይ አይደለ? የእምነት ጋሻ ቅድም ያልኳችሁ እምነት ጠላትን የምንከላከልበት ምናችን ነው? ጋሻችን ነው። ከዛስ በመንፈስ ጸልዩ ደግሞ ይላል መጨረሻ ላይ። በመንፈስ ምን በሉ? ጸልዩ። ምን ማለት ነው በመንፈስ ጸልዩ ማለት? በዚህ ክፍል ውስጥ እንደምታዩት ክርስቲያኖች የዚህን ዓለም ክፉ ነገር በመንፈሳዊ ውጊያ ውስጥ እንዳሉ ይናገራል። አሁን ይህ ክፍል ክርስቲያኖች በዚህ ዓለም ላይ ሲኖሩ መንፈሳዊ ውጊያ እንዳለባቸው እየተናገረ ነው። ይሄንን መንፈሳዊ ውጊያ ደግሞ ክርስቲያኖች እኛ አማኞች የምናሸንፈው በምን እንደሆነ ቃሉ በግልጽ እየተናገረ ነው። ሐሳቡን ጠቅለል ሳደርግላችሁ የእግዚአብሔርን ምን ዕቃ ጦር ምን በሉ ይላል? ልበሱ። እርሱ ደግሞ ምንድን ነው ብለናል? የእግዚአብሔር ቃል። እምነቱ እንዳለ ሆኖ፣ ጸሎቱ እንዳለ ሆኖ፣ በጽድቅ መቆሙ እንዳለ ሆኖ፣ በቅድስና መኖሩ እንዳለ ሆኖ ግን ይህንን ሁሉ አሁን የምንላቸው የመንፈስ ሰይፍ፣ ይሄ የእምነት ጋሻ ምናምን የምንላቸውን በአጠቃላይ ግን አጠቃሎ መጽሐፍ ጨምቆ እየነገረን ያለው የእግዚአብሔርን ዕቃ ጦር ሁሉ ምን እንድንል? እንድንለብስ፣ እርሱም ሕያው የሆነውን የእግዚአብሔርን ቃል።
ቅድም መግቢያ ላይ እንደነገርኳችሁ ጳውሎስ እስር ቤት ነው ያለው። የሆነ somebody፣ አንድ ወታደር እዛ ጋር የለባበሰ የታጠቀ ምናምን ቆመዋል። ሲጽፈው ታውቃላችሁ። ዝም ብሎ ሲያይ ከላይ እስከ ታች ራሱን ከጠላት ለመከላከል የለበሰው አለ። እንደገና ሊያጠቃ ደግሞ የታጠቀው አለ። ይሄንን አይቶ ነው word by word የጻፈው ብለው የሚያምኑ ሰዎች አሉ። እኔም ከነሱ ነኝ ይመስለኛል። Because እስር ቤት ውስጥ ሆኖ ነው እየጻፈ ያለው። እንትን አይደለ፣ ቲያትር ቤት አይደለም ያለው ጳውሎስ። ክብር ለኢየሱስ ይሁን። አንድ ነገር ልንገራችሁ። ወታደር ወደ ጦር ሜዳ ሊሄድ ሲነሳ ሊሞት እንደሚችልም ያውቃል፣ ሊመለስ እንደሚችልም ያውቃል። Fight ሊያደርግ ነው የሚሄደው። አማኝ ግን ሲወጣና ሲኖር እንደሚሞት አይደለም እንደሚኖር ነው ማሰብ ያለበት። ትቀልዳለህ ወዳጄ። ወታደሩ ምንም አይነት ዘመናዊ መሳሪያ ታጥቆ ቢወጣ ጥይት ሊያልቅበት ይችላል። አማኝ ግን ጥይቱ አያልቅም። እሱም የእግዚአብሔር ቃል ነው። ሁል ጊዜ ያሸንፋል። ጩና አሜን በለኝ። ኢየሱስ ጌታ ነው። የሆነ ሰው ይዞ አያስቆመውም። አማኝ በፊቱ ሁል ጊዜ ሰማዩ አንጻሩ ክፍት ነው። ሲጮህ አባ ሲል አቤት የሚል ጌታ አለ። አባ አባት ብላችሁ የምትለምኑበትን የልጅነት መንፈስ ሰጠኋችሁ እንጂ የፍርሃትን መንፈስ አይደለም ይላል። ወታደሩ ምናልባት ሲወጣ እናቴ አትጠብቂኝ፣ ትንሽ ድምፄ ከጠፋ በቃ እርምሽን አውጪ ብሎ ሊወጣ ይችላል። ለእናቱ ነግሮ። አማኝ ሲወጣ ግን ለአምላኩ ነግሮ ነው የሚወጣው። አጨብጭቡ ለጌታ ክብር። ዛሬ በጌታ በኢየሱስ ስም የሰማይ አምላክ እግዚአብሔር ይሄንን ዕቃ ጦር ያልብሰን ወገኖቼ። እስኪ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4 አንብቡልኝ። አንደኛ ጢሞቴዎስ ደግሞ ሌላ ቃል ልስጣችሁ ጥቅስ። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 18 እስከ 19፣ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4። ሁለተኛ ቆሮንቶስን እናንብበው።
የጦር ዕቃችሁ ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት
ስጋዊ ብርቱ ሁኑ። አያችሁ፣ ምሽግን ለመስበር የሚያስፈልገው ስጋዊ መሳሪያ አይደለም። ምንድነው? መንፈሳዊ መሳሪያ ነው የሚያስፈልገው። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር መንፈስ ነው። ልብ በሉ። ምሽግ ሲሰራ አይቶ የሚያውቅ ሰው፣ በተለይ ውትድርና አካባቢ ላይ የኖራችሁ ሰዎች ታውቁታላችሁ። እና በደማሚት አፈንድተውት ሊሆን ይችላል። በሆነ ዶዘር ግሬደር ምናምን ተቆፍሮ ብቻ የሆነ ነገር ተደርጎ ምሽግ ምን ይላል? ይሰራል። ምሽግን የሚሰሩት ከጠላት ምን ለማለት ነው? ለመደበቅ። የመጀመሪያውና አንደኛው ለመደበቅ ነው። ሁለተኛው ለማጥቃት ነው። ለማጥቃት ነው። የአማኝ ምሽጉ የእግዚአብሔር ቃል ነው። እዚህ ውስጥ ገብቶ መደበቅ እያልኩ ነው። እዚህ ውስጥ ገብቶ መኖር እያልኩ ነው። ምን ማለት እንደሆነ ታውቃለህ? እግዚአብሔር ሐሳብ ውስጥ መቀመጥ። እግዚአብሔር ሐሳብ ውስጥ የተቀመጠ ሰው፣ ከእግዚአብሔር ጋር ተስማምቶ የኖረ ሰው የሌለው ነገር ይመጣል እንጂ ወደ ህይወት ያለው ነገር አይወሰድብህም። ገባ ኢየሱስ፣ ገባ ገባ ኢየሱስ ወደ ቤታችሁ ሲገባ የህይወት ዋስትናችሁ የተጠበቀ ነው። በቃ የተጠበቀ ነው። የትም ቦታ ብትገቡ አብሯችሁ ይገባል። የትም ቦታ ስትወጡ አብሯችሁ ይወጣል። የሆነ ነገር መናገር ስትፈልጉ አብሯችሁ ያወራል ኢየሱስ። ዛሬ እንደዚህ ብዬ ልመርቃችሁ በጌታ ቀኞቻችሁን ስጡኝ። የእስራኤል ቅዱስ እግዚአብሔር በተገኛችሁበት ቦታ ሁሉ በመገኘቱ ያስደንቃችሁ። በቆማችሁበት ቦታ ሁሉ፣ ባላችሁበት ቦታ ሁሉ በመኖሩ ያስገርማችሁ። በኢየሱስ ስምና ስልጣን ቀጣይ እያለቁ ያሉ እነኚህ የሚቆጠሩ አሮጌ ወራቶች እናንተ በእግዚአብሔር መኖር፣ በእግዚአብሔር ህብረት፣ በእግዚአብሔር ኃይል፣ በእግዚአብሔር መገኘት የምትገረሙበት ወር ይሆን። እግዚአብሔር ያስገርማችሁ። ሌላ ሁለት ነገር ብቻ ተናግሬ እጨርሳለሁ። ሁለት ነገር ብቻ ተናግሬ፣ አንደኛ ሰይጣን ከአማኞች ህይወት ወይም ደግሞ ከአማኞች ዙሪያ እንደማይጠፋ ልታውቁ ይገባል። ሰይጣን ከአማኞች ህይወት፣ ከእነሱ ዙሪያ፣ ከእነሱ አካባቢ እንደማይጠፋ እንደሚኖር ልታውቁ ይገባል። ማወቃችሁ ምን ይጠቅማችኋል መሰላችሁ? እንድትነቁ ይጠቅማችኋል። እና የለም ያልሽ እህት 24 ሰዓት ትተኛለሽ።
በወር 30 ቀን፣ በዓመት 365 ቀን አልጋ እስኪሰበር። ስለዚህ ላለመነሳትም ትችያለሽ፣ ላለመነሳትም ትችላለህ። እዛው መጥቶ ይጨፍርብሃል፣ እዛው ልትቀር ትችላለህ። ስለዚህ በዙሪያው እንዳለ መጽሐፍ ስለሚል ማለት ነው። ኢየሱስ ማን ነው? ዲያብሎስም ይላል አይደል መጽሐፍ፣ እንደሚያገሳ አንበሳ ይልና በዙሪያችሁ ምን ይላል? ስለዚህ በቅርብ ርቀት ሆኖ ነው የሚያይሽ። የምትስተውን ነገር ነው የሚጠብቀው። በቃ ነጥብ ሊያስጥል ነው የሚጠብቀው። አንዴ ማኖ ከነካ እግር ኳስ የምታውቁ ሰዎች መደገፍ እንጂ መጫወት አታውቁም። ለነገሩ ጌታ ይባርካችሁ። እኔ ጨዋታውም ላይ ድጋፉም ላይ የለሁበትም፣ ጌታ ሲረዳኝ። አንድ ተጫዋች በእጁ ኳስ ከነካ ምን ይባላል? ማኖ ይባላል። ከዛ ምንድን ነው የሚሰጠው? የሚቀጥለው ቅጣት ምቱ ምን? ኢሊጎሬ። ታውቃለህ፣ ከእግዚአብሔር ዓለም ውስጥ ድንገት ከወጣ ወደ ሰይጣን ቅጥር ውስጥ ከገባ ማኖ ነክታል። በቃ ጌታ ይርዳ፣ ጌታ ይርዳ። ቅድስናህን ካጎደልክ ማኖ ነክተሃል። ወንድምህን ከጠላ ማኖ ነክተሃል። ከሰዎች ጋር መስማማት ካቃተሽ ማኖ ነክተሻል። ሐሜተኛ ወረኛ ከሆንክ ማኖ ነክተሃል። ለሰው ሰላም እንጂ ለሰው ስቃይና መከራ ምክንያት ከሆናችሁ ማኖ ነክታችኋል። እግዚአብሔር የለም ከእናንተ ጋር፣ ሰይጣን ያለው አብሮ እየሰራ ያለው። ዛሬ በኢየሱስ ስም ይሄ የሰይጣን ቅጥር ይፍረስ። ይሄ የሰይጣን ስራ ይፍረስ። እግዚአብሔር በኃይልና በስልጣን በመንግስቱ ላይ ይግለጣችሁ። የሰይጣንን መንግስት የምታፈርሱበት አቅም በኢየሱስ ስም ይጨመርላችሁ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8።
በመጠን ኑሩ፣ ንቁ፣ ባላንጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና።
ስለዚህ በመጠን ከኖራችሁ፣ ከነቃችሁ፣ የእግዚአብሔርን ዕቃ ጦር ከለበሳችሁ፣ ጽድቃችሁ ላይ በእውነት ከቆማችሁ፣ ይሄ ዙረታም ድሮም ስራው መዞር ነው። ባሪያዬን ኢዮብን አየኸው አለ አይደል እግዚአብሔር? ዞሬ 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 መጣሁ አለ። ደከመኛል። ታውቃለህ። እሱን ግን ምን ስላልከው? ስለረዳኸው። ባትረዳው ኖሮ አለ ይሰድብ ነበር አለው። ሂድና ሞክር ነው ያለው። ምን ልላችሁ ፈልጌ ነው? ሰይጣን ምንድን ነው? ዙረታም ነው። እስኪ ሰይጣን ዙረታም ነው በሉ። በጌታ በኢየሱስ ስም እንዳያገኛችሁ ግን በደሙ ሸፈንኳችሁ፣ በደሙ ሸፈንኳችሁ፣ በኃይሉ ሸፈንኳችሁ። ሌላው ሁለተኛው ነገር አንዳንድ አማኞች ሰይጣንን በተሳሳተ መንገድ ስለሚረዱት የመጠቃት እድላቸው ማኖ የመንካት እድላቸው ሰፊ ነው። በተሳሳተ መንገድ ስላችሁ ሁለት አይነት ነገር ነው። ሁለት አይነት ነገር ነው። አንዳንድ ሰዎች ሰይጣንን በጣም ኃይለኛና አደገኛ አድርገው ይስሉታል። በጣም ምን ኃይል አለው፣ እሱን አልዋሻችሁ፣ ኃይል አለው። ግን በጣም አደገኛ በጣም ኃይለኛ አድርገው ይስሉታል። ከእግዚአብሔር ኃይል ግን አይበልጥም። ከእግዚአብሔር አቅም ግን አይበልጥም። የሚበልጥማ ቢሆን ኖሮ ወደ ታች ሲጥለው ባልወደቀ ነበር። ኃይል ያለው እጅ ሲጥለው ወድቆ ቀረ። ከዛ ምድር ላይ ምን ሆነ? ዙረታም ሆነ። አሁን ጴጥሮስ እንደሚነግረን ማለት ነው። እና በጣም ኃይለኛ አድርገው ይስሉትና የሆነን ነገር በጣም አግዝፋችሁ ኃይለኛ አድርጋችሁ ከሳላችሁ እናንተ ምንድን ነው የምትሆኑት? ምንድን ነው የምትሆኑት? ፈሪ፣ ደካማ፣ እምነት ያጣ ምናምንቴ ያደርጋችኋል። ስለዚህ የመጠቃት የመገኘት እድላችሁ ሰፊ ይሆንለታል። ስለዚህ ሰይጣንን በጣም ኃይለኛና በጣም አደገኛ አድርጎ አለመሳል። ሁለተኛውስ በጣም ተራ፣ ምንም አቅምና ጉልበት ምንም ማድረግ እንደማይችል አድርጎ ማሰብ። ይሄም ሁለተኛ የተሳሳተ አመለካከት ነው። ምን ያመጣል ብሎ መናቅ። ታውቃላችሁ፣ አይ ምን ትላንት አጋንንት አስወጥቼ የለ ዛሬስ ምን ችግር አለው ምናምን ብሎ እንዲህ አይነት ልምምድ አደገኛ ልምምድ ነው። አጋንንት by the way ከባድ ነው። ብታምኑም ባታምኑ ያዋርዳል። Especially ቅድስና ከሌላችሁ በአደባባይ ያዋርዳል አጋንንት። እንድትፈሩ አይደለም፣ እያስፈራራኋችሁ አይደለም፣ ወደ ውስጥ እንድታዩ ነው። ሰው በባህሪ ወደ ውጭ ማየት ነው የሚወደው አይደል? የሚቀናውም የሚቀለውም እሱ ነው። እና ወደ ውስጥ ማየት ይከብዳቸዋል። አሁን የምለው ነገር ይከብዳቸዋል። ግን ወደ ውስጥ ማየት ደግሞ ከእግዚአብሔርም ከሰዎችም ከራሳችንም ጋር እንድንስማማ ይረዳናል። ክብር ለኢየሱስ ይሁን። ወገኖቼ አንድ ነገር ልምከራችሁ።
በእግዚአብሔር ስም በቆማችሁበት በየትኛውም ስፍራ ላይ ጽድቃችሁን ቅድስናችሁን ከጠበቃችሁ ሁሌ አሸናፊዎች ናችሁ። ሌላው ሰይጣን የለም ብለው የሚያስቡ ሰዎች አሉ። የመጨረሻ ሀሳቤ ይሄ ነው። ኧረ ዝም በል በእናትህ ወሬ ነው፣ ተረት ተረት ነው፣ ሰይጣን የሚባል ነገር የለም። እንደኔና እንደናንተ እንደዚህ ለብሶ ምናምን መምጣት አለበት እንዴ? ሰይጣን ተቀድሶ ምናምን መምጣት አለበት እንዴ? ሰይጣን ምንድን ነው? መንፈስ ነው። እና ሰይጣን የለም። ማን አየው? እስቲ አይተከዋል ንገረኝ የሚሉ ሰዎች አሉ። እና አንዳንድ ቦታ ይሄ ሰይጣን ነው፣ ይሄ መልአኩ እንትና ነው፣ ይሄ ደግሞ ጌታችን ኢየሱስ ነው፣ ይሄ እግዚአብሔር ነው ብለው ምናምን እንትን የሚሉብን ሰዎች፣ mood የሚይዙብን ሰዎች አሉ አይደል? ሁሉንም ማንም አላያቸው፣ መንፈስ ናቸው እነሱ። ክብር ለኢየሱስ ይሁን። እና የለም ሰይጣን ብለው የሚያስቡ ሰዎች አሉ። ሰይጣን አለ የለም? እርግጠኞች ናቸው? በምን አወቃችሁ? ለምሳሌ አሁን ቅድም ነገርኳችሁ አይደለ? መጋደላችን ከስጋና ከደም ጋር አይደለም ይላል እዚሁ ምዕራፍ 6 ላይ ታውቃላችሁ። ከስጋና ከደም ጋር ሲል ጳውሎስ ሁለት ምክር አለው። ሁለት ምክር አለው። አንደኛውና የመጀመሪያው ሰይጣን መንፈስ ነው። ስጋና ደም ለብሶ እንደኔና እንደናንተ physically የሚገለጥ ነገር አይደለም። አንደኛው መልእክቱ ይሄ ነው። ሁለተኛው መልእክቱ በስጋና ደም ላይ ተቀምጦ የሚሰራ እንደሆነ እየተናገረ ነው። አንዳንድ ሰዎች ጨካኞች ናቸው። አጋንንት ሲያስወጡ በቦክስ የሚማቱ ሰዎች ገጥመውኛል። ዝር እንደ ማይክ ታይሰን። ይሄ ሰውዬ አልተገለጠለትም፣ አልበራለትም። የሚቆነጥጡ ሰዎች አውቃለሁ። ድብና አድርገው እዚህ ላይ የሚቆነጥጡ ሰዎች አውቃለሁ። ወዳጄ ድሮም የያዘው ይዞታል። አንተ ጨምረህበት እንዴት ነው ማይጮኸው ሰውዬ? ከጭንቀቱ የተነሳ ይጮሃል። Because ምንድን ነው ሰውየው ስጋና ደም ነው፣ ደም ነው መንፈሱ እንጂ ሰውየው በስጋና በደሙ ምንም ያህል አቅም የለውም፣ ደካማ ነው። ከዛ መንፈሱ ከለቀቀው በኋላ ሰውየው በጣም ተጎድቶ ታዩታላችሁ። መነሳት ሊያቅተው ሁሉ ይችላል። መቆም ሊያቅተው ሁሉ ይችላል። እያባረርኩ ነው የሚለው ሰውዬ መንፈሱን ሳይሆን ሰውየውን የማባረር ዓላማ ያለው እስከሚመስል ድረስ ሰውየው ወይ ሴትየዋ የምትደበደበው። አንዳንድ ጊዜ እንደዚህ ገጥሟቸው አያውቅም? Church ላይ እስቲ በእግሮቻችሁ ቆሙና ተቃወሙ ምናምን ሲባል ብዙ ሰዎች ሰይጣን መንፈስ መሆኑን አያስቡትም። እና ተቃወሙ ሲባል ቶሎ አይምሯቸው ላይ የሚመጣው ትላንትና የተጣላቸው ሰውዬ፣ ባለፈው ሳምንት ያስቀየመቻት ልጅ፣ የሆነ ነገር ነጥቆ የከለከለው ሰውዬ፣ ከዛ ስሙን እየጠሩ ነው የሚቃወሙት። ምን አረገ ሰውየው? ሰውየው እኮ አይደለም ችግር ካለባት እንኳን ሴትየዋ አይደለችም። ሴትየዋ ላይ ስጋና ደም ውስጥ ተቀምጦ የሚሰራ የሆነ አካል አለ። By the way ግሳጼ፣ ተቃውሞ target ኣችሁን ከሳታችሁ አይሰራም። 365 ቀን እየጾምሽ እየጸለሽ እየተቃወምሽ ብትኖሪ አታሸንፊም። Target ኡን ማወቅ አለባችሁ። የምትቃወሙት ምን እንደሆነ ማወቅ መቻል አለባችሁ። ለምሳሌ ሴቲቱ ላይ የቡዳ መንፈስ ከነበረባት በናዝሬቱ ጌታ በኢየሱስም በሴቲቱ ላይ ተቀምጠ የምትሰራ አንተ የቡዳ መንፈስ address አድርጋል ልቀቃትና ሂድ ነው እንጂ አስጨንቃት፣ ቅበራት፣ ግደላት፣ ገልብጣት። ይሄ ነው እኮ የጴንጤ ግሳጼ። እውነት ውሸት? እንደው እግዚአብሔር ሆይ ከኔ ጋር ካለ የእሷን መጨረሻ አሳየኝ፣ እንደው በመኪና አደጋ ድፋው። እንዴ ለምን ይደፋል? የሚያቀና ጌታ እያለ እውነቴን ነው የምነግራችሁ። እና ትላንትና ከሆኑ ወገኖች ጋር ነበርኩኝና ታውቃላችሁ፣ ከሰው ጋር ሲጣሉ መጀመሪያ ሲስማሙ እግዚአብሔር ወርዶ አላስማማቸውም ሰዎቹን። ሲጣሉ እግዚአብሔር ወርዶ አላጣላቸውም። ማሚ ርብቃ ሲጣሉ መሰዊያቸው ይታያቸዋል፣ ጓዳቸው፣ ቤታቸው፣ ጸሎታቸው ይታያቸዋል፣ እግዚአብሔር ይታያቸዋል። ሲጣሉ ይገባሉ። እኔማ ጾም ጸሎት እገባለሁ፣ ቆይ ልክና ያለው ይሄ በጣም ስህተት ነው፣ እርግማን ነው። ጌታ ምስክሬ እርግማን ነው። እና ጌታ ሆይ ውረድ ፍረድ። ራስን ጻድቅ አድርጎ ቁጭ ሌላውን መኮነን። በአንድም በሌላም አጋጣሚ ተገናኝተሃል። በአንድም በሌላ አጋጣሚ አብረ በልተሃል፣ ጠጥተሃል፣ አብረ ኖረሃል። ምን ችግር አለው? አሁን ስንት የምትጸልይበት ጉዳይ እያለ የከተማውን በረከት፣ የቤተ ክርስቲያንን በረከት፣ የቅዱሳንን በረከት ማስለቀቅ እየቻልክ እንደ ሀገርም እንደ ሕዝብም እንደ ቤተ ክርስቲያንም ስንት ጉድ ተጭኖብን እያለ አንተ ለአንድ ግለሰብ ጾም ጸሎት ገብተህ ጊዜ ታጠፋለህ፣ ያው ከእግዚአብሔር ጋር ለማጣላት። ይሄ ያለባችሁ ሰዎች ካላችሁ ዛሬ ይወሰድላችሁ በኢየሱስ ስም።
አሜን ላለ ይሁንለት። እና የለም ብሎ ማሰብ ስህተት ነው። ምክንያቱም መጽሐፉ ነግሮናል። ቅድም ጴጥሮስ ላይ አነበብን አይደለ? ጴጥሮስ ምን አለ? ዲያብሎስም አለ እንደሚያገሳ አንበሳ በዙሪያችሁ ምን ይላል? ስለዚህ መኖሩን እየነገረን አይደል? ቅድም ያነሳውላችሁ ኢዮብ ጋር ደግሞ ስትሄዱ ዞሬ ዞሬ መጣሁ ሲለው ልጄ ኢዮብን አይተዋል አለው። ራሱማ እግዚአብሔር ቆሞ ያወራ ነበር አይደል? ሰይጣን። ስለዚህ ሰይጣን ምን አለ? ስለዚህ በጣም አታክብዱት፣ በጣም ደግሞ አታሳንሱት፣ አውርዳችሁ አትዩት። እንድትዘናጉ ያደርጋችኋል። ከቃል ጋር ህብረት፣ ከመንፈስ ቅዱስ ጋር ህብረት፣ እምነት፣ ጸሎት ምናምን። ይሄ ቅድም ጳውሎስ የሚዘረዝራቸው ታውቃላችሁ። ይሄ የእምነት ጋሻ፣ የራስ ቁር፣ ይሄ መንፈሳዊ ሰይፍ፣ የመንፈስ ሰይፍ ምናምን እነኚህ የሚላቸው ነገሮች በሙሉ በዚህ ነው የሚጠቀለሉት። እዚህ ውስጥ ናቸው ያሉት። ስለዚህ ዛሬ አንድ ባርኮት እባርካቸዋለሁ። በክርስቶስ ኢየሱስም የጣላችሁትን የምታነሱበት፣ ደግሞ ዛሬ የሌላችሁን ኃይል የምትቀበሉበት ቀን ይሆን። ከእግዚአብሔር ሐሳብ ከእግዚአብሔር ቃል ጋር በናዝሬቱ ጌታ በኢየሱስ ስም የምትስማሙበት ቀን ይሆን። እግዚአብሔር አምላክ ከእናንተ ጋር ከመኖሩ የተነሳ በክርስቶስ ኢየሱስ ስምና ስልጣን በቆማችሁበት ሁሉ የአጋንንት address፣ የአጋንንት ቅጥር፣ ስፍራና ሰፈሩ በጌታ በኢየሱስ ስም በሚደመስሰው በዚህ በስም ኃይል ይደምሰስላችሁ። ከቤታችሁ ላይ፣ ከህይወታችሁ ላይ፣ ከኑሯችሁ ላይ፣ ከልጆቻችሁ ላይ ለዘላለም ይደምሰስ በኢየሱስ ስም አሜን። ተፈጸመ።